እዚህ ከማህበረ ካህናት ሰሜን አሜሪካ ነው የምንደውለው። ቀጥታ live ፕሮግራም ላይ ያለነው። ይህንን ፕሮግራም እየመሩት እና እየተከታተሉት የሚገኙት መምህር ዘመድኩን በቀለ እንዲሁም ደግሞ መጋቢ ጥበብ በእምነት እና እኔ መምህር ሳሙኤል ግዛው ነን። በጣም በርካታ ምዕመናንና ምዕመናት ትውልደ ኢትዮጵያውያን ክርስቲያኖች እየሰሙት ነው እና አሁን የተፈጠረውን ነገር እና በተለይ በእርሶ ሀገረ ስብከት ላይ በጣም በርካታ ውድመት ደርሷል። ከዛም ባሻገር እንደገና ደግሞ ህዝቡ እስካሁን ድረስ በቤተክርስቲያን ላይ ተጠልሎ እንዳለ መረጃዎች እየወጡ ነው ያሉት እና እንዳው ብፁዕነቶ ያለውን ሁኔታ ለምዕመኑ ለህዝቡ ቢያስረዱልን ብለን ነው።
መልካም ነው። እግዚአብሔር ያክብርልን። የተወደዳችሁ አይንተ እግዚአብሔር ካህናት፣ ምዕመናን፣ ምዕመናት፣ መምህራነ ወንጌል ሁላችሁም ውሉደ ክህነት የሆናችሁ የእናት ተዋሕዶ ቤተ ክርስቲያን ልጆቻችን ሰላም እግዚአብሔር ለሁላችን ይሁን። ልዑል እግዚአብሔር ይባርከን ይቀድሰን። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደሚታወቀው በሀገራችን ኢትዮጵያ በተለይ በኦሮሚያ ሙስሊሙ ማህበረሰብ በሚበዙበት አካባቢ ወደ ስድስት አህጉረ ስብከት ላይ ቀላል የማይባል ጥቃትና አደጋ በምዕመናኖቻችን ክርስቲያን ስለሆኑና የክርስቶስ ተከታዮች ስለሆኑ ብቻ ብዙ ጥቃትና መከራ ደርሶባቸዋል። እኔም በዚህ በማህበረ ቅዱሳን ሚዲያ አስተላልፌያለሁ። ነገር ግን አሁን ምዕመናኑን ለመርዳት የእናንተም ተሳትፎ የምዕመናኖቻችን ተሳትፎ አስፈላጊ ስለሆነ ለዚህም ምዕመናንን ለመርዳት በሚደረገው ጥረት መልእክት ለማስተላለፍ ነው በፊታችሁ የቀረብኩኝ። መጽሐፍ እንደሚል በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ እንደሚል ብርሃነ ዓለም ቅዱስ ጳውሎስ እንደተናገረ ስለ አንተ ዕለት ዕለት እንገደላለን፣ እንደሚታረዱ በጎችም ሆንን ብሎ እንዳለ ይህ ቃል በዚህ ዘመን በእኛ ዘመን ንጹሐንና ቅዱሳን ሰማዕታት የተቀበሉትን ሐዋርያት የተቀበሉትን መከራ ልክ እንደ በጎች መታረድ፣ መፈናቀል፣ ንብረት መቃጠልና የምዕመናን መከራ መቀበል በእኛ ዘመን በዚህ በመጨረሻው ዘመን እያየን ነው ያለነው። የገዛ ልጆቻችን ትውልደ ኢትዮጵያውያን ወገኖቻችን ብለን ለሺህ ዓመታት አብረን የኖርን ሙስሊም ወንድሞቻችን አክራሪዎቹ ብዙዎችን አርደዋል፣ ገለዋል። በአሰቃቂ ሁኔታ እልፈተ ሕይወት ክርስቲያኖቻችን ላይ ሰማዕትነትን ተቀብለዋል። ሁላችሁም የምታውቁት ነው። በተለይ ለዚህ መከራ በተደጋጋሚ በሀገረ ስብከቴ ላይ በወርሃ ጥቅምት ሁለት ወረዳዎች ላይ የደረሰውን ታውቃላችሁ፣ ዶዶላና ኮፈሌ ላይ። አሁንም ደግሞ ያ ቁስል ሳይድን፣ የተሰበረ ልብ ሳይጠገን፣ የተበተኑ ምዕመናንን በደንብ ሳንሰበስብ ሌላ መከራ ደግሞ 11 ወረዳ ላይ ነው ጥቃቱ የደረሰ። ምዕመናኑ ከሁሉም በላይ ልባቸው ተሰብረዋል፣ ሞራላቸው ተነክተዋል። አንገታቸውን ደፍተው በጣም በሚያሳዝን ሁኔታ ሌሎች ወደ ሐዋሳ፣ ሌሎች ወደ አዲስ አበባ፣ አቅም ያላቸው ተሰደዋል። አቅም የሌላቸው ከ3000 ምዕመናን በላይ በቤተ ክርስቲያን ተጠልለው ነው ያሉት። በዚህ ወቅት የተወደዳችሁ ምዕመናን፣ አይንተ እግዚአብሔር ካህናት፣ ወቅቱ ወርሃ ክረምት ነው። በዚህ ክረምት ብርዱ በጣም አስቸጋሪ ነው ታውቃላችሁ። በዚህ ክረምት ነው ጥቃቱ ደርሷቸው ምዕመናኖቻችን ተጠልለው በቤተ ክርስቲያን በመጠለያ ስር ነው ያሉት። የብርዱን ነገር ታውቃላችሁና ስለዚህ ከሁሉም በሚያሳዝን ሁኔታ መከራ ደርሷቸዋል። መልሰን ልናቋቁማቸው ቶሎ ብለንስ ወደ ቤታቸው ልንመልሳቸው ይገባል።
በተለይ ጥቃቱ ከኦሮሚያ ክርስትናንና ክርስቲያኖችን የማጥፋት የማውጣት ዘመቻ ነው እየተካሄደብን ያለው። በተደጋጋሚ እቅዳቸው ትልቁ እቅድ በተሰናሰለ በተናበበ ሁኔታ ነው። የመንግስት አካላት እያሉ ነው ይሄ ሁሉ የተደረገ እና ስለዚህ ምዕመናኖቻችንን ሞራላቸው ተነክቷል፣ ተስፋ ቆርጧል እና ተስፋቸውን ልንቀጥል መልሰንም ልባቸውን ልንጠግንና ወደ ቤታቸው ልንመልሳቸው ይገባል እና ለዚህ ለተቀደሰ ዓላማ ወይም ደግሞ ለወገኖቻችሁ፣ ለልጆቻችሁ፣ ለወንድሞቻችሁ መልሳችሁ ይህን የማቋቋም ስራ እንድትሰሩ በእግዚአብሔር ስም ጥሪዬን አቀርባለሁ። ልጃችን እና ወንድማችን መምህር ዘመድኩን እያደረገ ባለ፣ ሌሎችም መምህር ሁለቱም እያደረጉ ላሉት ሁሉ አስፈላጊ የሆነ ትብብራችሁ፣ አይዞ ባይነታችሁ ከኛ እንዳይለይ በእግዚአብሔር ስም ነው የማሳስበው። ይህ የሚደረገው የገቢ ማሰባሰብ ስራ ለሁሉም ለመላው ኦሮሚያ ላይ ለተፈጠረው ችግርና ለተጎዱት አብያተ ክርስቲያናት ምዕመናን በመላው ለሁሉም በማዕከል ደረጃ እየተሰራ ያለ ስራ ስለሆነ አብሮነታችሁ፣ ትብብራችሁ በሰፊው እንዲሆን ከኛ ጋር እንድትሆኑ ልባችንን ሞራላችንን እንድትመልሱ በእግዚአብሔር ስም ሳሳስብ በታላቅ አክብሮት ነው። እግዚአብሔር ያክብርልን።
እዚህ ጋር ብፁዕ አባታችን እግዚአብሔር ያክብርልን። በእውነት በጣም ልብን የሚነካ ነው። እንዳው ከዚህ ጋር ግን ተያይዞ አሁን እርስዎ በምዕራብ አርሲ ሀገረ ስብከት የደረሰውን ያው በተለያዩ ሚዲያ ሲያስተላልፉ እንደነበረ ይታወቃል። እንግዲህ ሌሎችም በኦሮሚያ ክልል የደረሰባቸው በርካታ ችግሮችና ምስቅልቅሎች እንዲሁም ደግሞ የህይወት ህልፈት፣ የቤተክርስቲያን ቃጠሎን በተመለከተ እናንተ እንደ ብፁዓን ሊቃነ ጳጳሳት እርስ በርሳችሁ ትነጋገራላችሁና ምናልባት ወደፊት እያንዳንዳቸውን ማቅረባችን ወደፊት የሚቀጥል ይሆናል። ግን ከዚህ ጋር ተያይዞ እንዳው በሌሎች የኦሮሚያ ክልል ላይ የደረሰውን ነገር እንዳው ሊነግሩን ይችላሉ ብፁዕ አባታችን?
ልክ ነው። በሙሉ መረጃ information ኑ የለኝም። ምናልባት በባሌና በአሰላ፣ በባሌ ላይ ምዕመናኑ በአንድ ወረዳ ላይ በጣም በሚያሳዝን ሁኔታ አብዛኛውን ግማሹ ምዕመናን በዚህ በየበቆሎ በየማሳው ተበታትነው ተደብቀው በመሸሽ እያሉ በጅብ የተበሉ አሉ። እንደገናም ደግሞ እዛው ተገሎ አስከሬናቸው ሁሉ በጅብ እስከሚበላ ድረስ በአሰቃቂ ሁኔታ ነው በባሌ ስር በአንድ ወረዳ ላይ በምዕመናኖቻችን ላይ እንዲህ አይነት የህልፈተ ህይወት የሞት ሁኔታ ደርሰዋል። በሌላ በኩል በአሰላ ላይ በአንድ ወረዳ ላይ ብፁዕ አቡነ ያሬድ እንደነገሩን ሰባት ምዕመናን በመደዳ ነው እንደ በግ ያረዷቸው። ስምንተኛው አምልጦ ወይም ተደብድቦ ስላመለጠ አሁን እየታከሙ ነው ያሉት። ሰባት አባወራዎች ናቸው በአሰቃቂ ሁኔታ እንደ በግ ያረዷቸው። ሌሎች መረጃዎች በሚቀጥለው ብፁዓን አባቶችም ሶስት ሆነን ለወደፊቱ አራታችን፣ ሁለቱ አዲስ አበባ ስላሉ ሶስታችንን መናገር እንችላለን። በአጠቃላይ በጣም አሰቃቂና ልብ የሚነካ መከራ ነው በክርስቲያኖቻችን ላይ የደረሰው።
ብፁዕ አባታችን፣ አሁንም እጅግ በጣም ልብን የሚነካ የሚያሳዝን ነገር ነው። የሰው ልጅ ሰው ሆኖ ተፈጥሮ በአውሬ እስከሚበላ ድረስ የሰው ልጅ እየጨከነ ያለበትን ሁኔታ እያየን ነው። እንዳው ከዚህ ጋር ተያይዞ እንግዲህ እነዚህ ሁሉ ችግሮችና እልቂቶች ወይም ደግሞ የደረሰው መከራ በአንድ አርቲስት ሃጫሉ ሞት ምክንያት እንደሆነ ያው ሁሉም የሚያውቀው እውነት ነው። ነገር ግን አሁን በኢትዮጵያ ውስጥ ምንም አይነት ኔትወርክ የለም። ግን በምንሰማቸው አንዳንድ መግለጫዎች ላይ ስናይ እስካሁን ድረስ ብዙ ሽፋን ሰጥቶት ሚዲያውን እየተቆጣጠረ ያለው የአንድ ሰው ህልመት የሞት ህይወት ህልፈት ነው። ይህ ያሳዝናል። እውነት እንደማንኛውም አዝነናል። ነገር ግን እንዳው የመንግስቱን እንተወውና ስለ ራሳችን ወደ ቤታችን እንመለስና ሲኖዶስ አሁን በእነዚህ ሰዎች ያለፉትንም የሞቱትንም እንዲሁም ደግሞ የደረሰባቸውንም አደጋ የተቃጠለውን አብያተ ክርስቲያናት አስመልክቶ እንዳው በጋራ የወሰናችሁት ውሳኔ ወይም ደግሞ ለማድረግ ያሰባችሁት ነገር ይኖራል ብፁዕ አባታችን?
ልክ ነው። መረጃና ማስረጃዎቹ ከየአህጉረ ስብከቱ በሁሉም ተሰባስበው ለሲኖዶሱ አልቀረቡም። የሶስት ወይም የሁለት አህጉረ ስብከት ነው የቀረበ። በዚህም ቋሚ ሲኖዶሱ ለጊዜው መደረግ ያለበትን እርዳታ ለልብስና ለምግባቸው የሚሆን ውሳኔን አስተላልፏል፣ ወስኗል ቋሚ ሲኖዶስ። በሌላ በኩል ሁለት አብይ ኮሚቴ ተመድበዋል ወይም ተመርጠዋል። አንደኛው መንግስትን በአካል ሄዶ ጠቅላይ ሚኒስቴሩንም የክልሉ መንግስትን የሚያነጋግሩ ኮሚቴ ተመርጠዋል። አንደኛ ኮሚቴ ከሊቃነ ጳጳሳት ጋር ሆነው ወደ ተጎዱት አህጉረ ስብከት በአካል ሄዶ ምዕመናንን የማጽናናትና የመጠየቅ ስራን እንዲሰሩ ተብሎ ሁለት ኮሚቴዎች ተመርጠዋል። በዚህ ሁኔታ ነው የሲኖዶሱ ቋሚ ሲኖዶሱ ውሳኔ ይሄን ይመስላል።
እግዚአብሔር ያክብርልን ብፁዕ አባታችን። እንግዲህ ያው በውጭ ያለውን እንቅስቃሴ በተመለከተ አሁን የገቢ ማሰባሰቢያውን መርሃ ግብር በሰሜን አሜሪካ የሚገኙት ማህበረ ካህናት እና እንዲሁም ደግሞ በዋነኛነት በማስተባበር ከዚህ ከማህበረ ካህናቱ ጋር በመሆን ደከመኝ ሰለቸኝ ሳይል የሚሰራው መምህር ዘመድኩን በቀለ የገቢ ማሰባሰቢያ መርሃ ግብሩ እየተካሄደ እንዳለ ይኸው በሚዲያ ዓለም እያየው ነው ያለው። አሁን በደረሰን መረጃ ወደ 328,000 ዳላር ተሰብስቧል። የእኛ ዓላማችን እና ግባችን 1 ሚሊዮን ነው። እስካሁን ድረስ 1900 የሚጠጉ ምዕመናንና ምዕመናት እንዲሁም ማህበረ ካህናቱ አንድ ላይ ሆነው ያዋጡት ብር ነው ይሄ። እኛ በውጭ የምንገኝ ከዚህ በላይ ነን። የእናንተ ድጋፍ፣ የእናንተ ስራ፣ የእናንተ አይዟችሁ ባይነት፣ እናንተ የምታደርጉት ጥረት ህዝቡንም ያነሳሳዋል እና ብፁዕ አባታችን በእውነት እኔም እንደ ታናሽነቴ በማህበረ ካህናቱ ስም እዚህም ባሉትም ስም የምናገረው ምንድን ነው፣ ብዙዎቻችን አሁን እየደረሰብን ያለውን ነገር ቅድም እርስዎ በአጽንኦት እንደተናገሩት በአይምሮ እንድንደክም፣ አይምሮ ብቻ ሳይሆን በኢኮኖሚም እንድንደቅ እያደረጉን ያሉት እነዚህን ሰዎች ኃይል መከላከል የምንችለው እኛ ስንጠነክር፣ እኛ ስንተባበር፣ የእናንተም እንደገና ውሳኔ ሰጭነት አካል፣ ምክንያቱም ሲኖዶስ ህግ አውጪው ህግ አጽዳቂው እርሱ በመሆኑ ይሄንን እኛም ማህበረ ካህናት ሆነን ምዕመኑም የሚጠብቀው ስለሆነ ከእናንተ እንግዲህ ዝቅ ብለን በእውነት ብፁዕ አባታችን ይህንን በአጽንኦት እናስተላልፋለን። በመጨረሻ አሁን ለሚሰሙት ምዕመናንና ምዕመናት ወይም ትውልደ ኢትዮጵያውያን እንዲሁም ደግሞ እዚህ ለምናስተባብረው ለእኔ ለመምህር ዘመድኩን፣ መምህር ሳሙኤል ግዛውና መምህር ዘመድኩን እንዲሁም መጋቤ ጥበብ በእምነት የሚያስተላልፉት መልእክት ካለ የመጨረሻውን መልእክት እንዲናገሩልን ነው ብፁዕ አባታችን። ተመልካቾቻችን፣ እንግዲህ ከብፁዕ አባታችን ጋር የነበረን የስልክ ልውውጥ ኔትወርክ ይሁን ባልታወቀ ምክንያት ተቋርጧል። ምናልባት ደግመን ለመደወል እንሞክራለን። የመጨረሻውን መልእክታቸውን እንዲያስተላልፉልን እንጠይቃለን። ምክንያቱም ቅድም በመምህር ዘመድኩንም እንደተነገረው ሁላችሁም እንደምታውቁት ሲኖዶሱም ጠንክሮ ውሳኔዎችን ማስተላለፍ አለበት። የሲኖዶሱ መጠንከር፣ የሲኖዶሱ ውሳኔ ሰጭነቱ አሁን ላለው ሕዝብም የሚያጠናክር በመሆኑ ምናልባት ይህንን የመጨረሻውን መልእክት ብፁዕነታቸው ቢሰጡን እንጠብቃለን። እስከዛው ድረስ ግን መጋቤ ጥበብ በእምነት የጀመረውን ቢጨርስ።
እሺ፣ እግዚአብሔር ይስጥልን አባታችን፣ ብፁዕ አባታችን እንግዲህ እድሜ ይስጥልን፣ በረከታቸው ይድረሰን። እኔ አሁን የምለው ምንድን ነው፣ የመጨረሻው ላይ ነን። ተጠያቂው ራሳችንን ብለናል። ተጠያቂዎቹ ራሳችን ከሆንን መፍትሄውን የምናመጣው ራሳችንን። 50% ችግሩን ማወቅ፣ ቅድም መምህራችን መምህር ዘመድኩን ችግሩን ነግሮናል። 50% እንግዲህ solution ነው ይባላል። ህግን ምንድነው ችግርን ማወቅ half solved ይላሉ፣ ግማሹ ተፈቷል። ስለዚህ ግማሹ የሚቀረን ምንድን ነው? አንደኛ ከላይ ጀምሮ አባቶቻችን ይጠንክሩልን፣ ይበርቱልን ነው። ትናንትና በ40 ጾም አገራችን ላይ አንዲት መንደርተኛ መታ ስጋ ስታስበላ ሲኖዶስ ጭጭ፣ ሰዎች ያም ተነስቶ አጥማቂ ነኝ፣ ያም ተነስቶ ህግ አውጪ፣ በእኛ ቤተክርስቲያን 2000 ዘመን ህግ ያላት ቤተክርስቲያን ላይ ህግ ሲያወጣ ህግ አውጪው አካል ስልጣኔን ተነጠቁ አይልም፣ ጸጥ። ሰዎች ሲሞቱ ገና መረጃ ይሰበሰባል። ለምን? አሁን ቅድም እንደሰማን መረጃ መጠበቅ የለበትም። ለሞቱ ሰዎች ማዘን፣ ለሞቱ ሰዎች ማጽናናት፣ በሞት ውስጥ ማለፍ ግዴታ ነው። ስለዚህ ከላይ አባቶቻችን።